ወደ መቀሌ በመጓጓዝ ላይ በነበረ የሰብአዊ እርዳታ የጫነ ተሽከርካሪ ከ2 ሚሊዮን ብር በላይ ጥሬ ገንዘብ በቁጥጥር ስር ዋለ። በኦሮሚያ ክልል የጸጥታ አካላት በሸኖ፣ በአሊቱና በገደራ በመሰማራት የአማራ ክልል መታወቂያ ይዘው ወደ አዲስ አበባ በሚገቡ ወገኖች ላይ ከሕግና ከስርዓት ባፈነገጠ መልኩ ግፍ መፈጸሙ አሁንም እንደቀጠለ ነው። ወልቃይትን ወደ ትግራይ ይመለስ የሚለው ነገር በሁለቱ ወገኖች በምንም አይነት መንገድ የሚሆን ጉዳይ አይደለም። ይህ ለአማራ ክልል ብቻ ሳይሆን ለኢትዮጵያም ቀይ መስመር ነው፣ አቶ አንዳርጋቸው ጽጌ ተናግረዋል። በስፋት የምንመለከተው ጉዳይ ይሆናል። መጤ ጠል ጥቃት በደቡብ አፍሪካ የሚኖሩ ኢትዮጵያውያንን ስጋት ውስጥ ስለመክተቱም ወደ እናንተ የማደርሳችሁ መረጃ ይኖራል። ጤና ይስጥልኝ የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ እነዚህንና ሌሎች መረጃዎችን በሰዓቱ ወደ እናንተ አደርሳለሁ። ሁሌም በዩቲዩብ ቻናሉ የተጫኑ መረጃዎች በፍጥነት ወደ እናንተ እንዲደርሱ የዩቲዩብ ቻናሉን subscribe ያድርጉ፣ የደወል ምልክቷን የሚጫኑ። መልካም ቆይታ። ወደ መቀሌ በመጓጓዝ ላይ በነበረ የሰብአዊ እርዳታ የተሸሸገ ከ2 ሚሊዮን ብር በላይ ጥሬ ገንዘብ በቁጥጥር ስር ዋለ። በሰመራ ጉምሩክ ቅርንጫፍ ጽሕፈት ቤት ሰርዶ መቆጣጠሪያ ጣቢያ በተደረገ ፍተሻ የሰብአዊ እርዳታ ጭኖ ወደ መቀሌ በመጓጓዝ ላይ በነበረ ኮድ 3 ተሽከርካሪ በህገወጥ መንገድ ሲዘዋወር የተገኘው የጥሬ ገንዘብ መጠን ብሩ 2 ሚሊዮን 280 ሺህ ብር ነው። በቁጥጥር ስር የዋለው ገንዘብ በተሽከርካሪው ጋቢና ውስጥ ሆን ተብሎ በተሰራ ስውር ቦታ ውስጥ መሆኑ ተጠቁሟል። በዚህ ስፍራ በዚህ ሳምንት ብቻ በተመሳሳይ መንገድ በህገወጥ መንገድ ሲዘዋወር በቁጥጥር ስር የዋለው የገንዘብ መጠን ብር ከ11 ሚሊዮን ብር በላይ ሆኗል። ገንዘቡን ለማዘዋወር ሙከራ ሲያደርጉ የነበሩት ግለሰቦችም በቁጥጥር ስር ውለው ምርመራ እየተካሄደባቸው መሆኑን የሰመራ ጉምሩክ ቅርንጫፍ ጽሕፈት ቤት አስታውቋል። ከ2 ቀን በፊትም ከ8.8 ሚሊዮን ብር በላይ በተመሳሳይ ወደ ትግራይ ሊገባ ሲል መያዙ ታውቋል። ይህ በእንዲህ እንዳለ ወልቃይትን ወደ ትግራይ ይመለስ የሚለው ነገር በሁለቱም ወገን በምንም አይነት መንገድ የሚሆን ጉዳይ አይደለም። ይህ ለአማራ ክልል ብቻ ሳይሆን ለኢትዮጵያም ቀይ መስመር ነው ብለዋል አቶ አንዳርጋቸው ጽጌ። ህወሓት ለሰላማዊ ንግግሩ ቅድመ ሁኔታ በማስቀመጡ ዲፕሎማሲያዊ ኪሳራ ደርሶበታል ሲሉም ፖለቲከኛው አስተያየታቸውን ገልጸዋል። አቶ አንዳርጋቸው ጽጌ በተለይ ለኢትዮጵያ ፕሬስ ድርጅት እንደገለጹት ህወሓት በተፈጥሮ ለመተባበርና አገር ለማሻገር ፍላጎት የሌለው ቡድን በመሆኑ የሰላማዊ ንግግሩ ውጤት ላይሳካ ይችላል። ቡድኑ ጉዳዩን በሰላማዊ መንገድ ለመፍታት ያለ ቅድመ ሁኔታ ቢመጣ እንኳ ችግሩን መፍታት የሚያስችል ነባራዊ ሁኔታ ላይኖር ይችላል ብለዋል። ላብነትም ወልቃይትን ወደ ትግራይ ይመለስ የሚለው ነገር በሁለቱ ወገኖች ላይ በምንም አይነት መንገድ የሚሆን ጉዳይ አይደለም። ይህ ለአማራ ክልል ብቻ ሳይሆን ለኢትዮጵያ መንግስትም ቀይ መስመር ነው ብለዋል። አሁንም ህወሓት ለሌላ ጦርነት ዝግጅት ሲያደርግ ቆይቷል ያሉት አቶ አንዳርጋቸው ቡድኑ ፍላጎቱን በጉልበት ለማስፈጸም እየተዘጋጀ ነው ያሉት። በኢትዮጵያ በኩል ያለፈው ስህተት እንዳይደገም የቡድኑን ባህሪ ግምት ውስጥ ያስገባ ዝግጅት ማድረግ ይኖርበታል ሲሉም አሳስበዋል። በህወሓት በኩል የመጣው የድርድር ቅድመ ሁኔታ ዓላማው ሰላማዊ ንግግር ማካሄድ ሳይሆን የሚፈልጉትን ነገር ለማግኘት ነው ብለዋል። በኦሮሚያ ክልል የጸጥታ አካላት በሸኖ፣ በኤለልቱና በገደራ በመሰማራት የአማራ ክልል መታወቂያ ይዘው ወደ አዲስ አበባ የሚመጡ ወገኖች ላይ ከህግና ስርዓት ባፈነገጠ መልኩ ግፍ መፈጸሙን እንደቀጠሉበት ነው። ሀሳባቸውን እየገለጹ የሚገኙ መንገደኞች አዲስ አበባ መግባት አልቻልንም፣ እንደ ሁለተኛ ዜጋም እየተቆጠርን ነው ብለዋል። ከሰሞኑ በመቶዎች የሚቆጠሩ በተለይ ከሰሜንና ደቡብ ወሎ አካባቢዎች የተነሱ መንገደኞች ሸኖ ከተማ ሲደርሱ እገዳ እንደተደረገባቸውና ወደ አዲስ አበባ መግባት እንዳልቻሉ የሚደርሱ መረጃዎች እየጠቆሙ ነው። ትናንት ይህ ችግር ያጋጠማቸውን አንዳንድ ሰዎች በስልክ አነጋግሬ ነበር ያለው ጋዜጠኛ ኤልያስ መሰረት አንዱ ተሳፋሪ ያለውን በዝርዝር አቅርቧል። ከደሴ ተነስተን ሸኖ ስንደርስ ከመኪና አስወርደው አሰለፉን። ከዛም የአዲስ አበባ መታወቂያ ያላቸውን አሳለፉ፣ ሌሎቻችንን ግን ከለከሉ። አሁን ተመልሰን ደብረ ብርሃን ከተማ እንገኛለን። ለምን እንደሆነ እንኳ በቅጡ አልነገሩንም። እንደ ሁለተኛ ዜጋ እየተቆጠርን ነው ያሉት። ትናንት ከሰዓት 10 ሰዓት ከ45 ላይ መሳሪያ የያዙ የጸጥታ ኃይሎች ከሸኖ መልሰውናል። እናቶች፣ ህጻናት እንዲሁም ምንም ብር የሌላቸው ጭምር ነበሩ። ደብረ ብርሃን ብር አዋጥተን እንዲያድሩ አድርገናል። ከዚህ በኋላ ግን ምን እንደሚሆን አናውቅም። መሳሪያ የያዙ ፈታሾች እኔ የነበርኩበት ዶልፊን መኪና ውስጥ የነበረች አንዲት ዘውዲቱ ሆስፒታል ለሕክምና የምትሄድን እናት ጭምር መልሰዋታል። የቀጠሮ ወረቀት ስታሳያቸው መሳሪያ አውጥተው ነው የሚያስፈራሩት። በዚህ ምክንያት ደብረ ብርሃንና ደብረ ሲና ብዙ ህዝብ ተጉላልቶ ይገኛል ብለዋል።
በኢትዮጵያ፣ በኬንያና በሶማሊያ ስፋት ያለው አካባቢ ለ4 ተከታታይ ዓመታት ዝናብ ባለመጣሉ የበረታ የረሃብ አደጋ እያንዣበበ መሆኑን የዓለም ምግብ ፕሮግራም በድጋሚ አስጠነቀቀ። ባለፉት 40 ዓመታት ውስጥ አልታየም በተባለው በዚህ የአየር ንብረት መዛባትና የተራዘመ ድርቅ ምክንያት ሶማሊያ፣ ደቡብና ደቡብ ምስራቅ ኢትዮጵያ እንዲሁም ምስራቅ ኬንያ ውስጥ ብዙ ሰው መፈናቀሉን፣ በሚሊዮኖች የሚቆጠሩ ከብቶችም ማለቃቸውን የረድኤት ድርጅቶች ጠቁመዋል። 7 ሚሊዮን የሚሆኑ ህጻናት ባለው ችግር ምክንያት በቂ ምግብ ስለማያገኙ በብርቱ ረሃብ መጎሳቆላቸውን የተባበሩት መንግስታት የህጻናት አፋጣኝ ድጋፍ ፈንድ ዩኒሴፍ አስታውቋል። በሌላ በኩል በአሁኑ የዝናብ ወቅት በአንዳንድ አካባቢዎች እየጣለ ያለው ዶፍ ያስከተለው ጎርፍ ችግሩን እያባባሰው መሆኑም ነው የተገለጸው። ብሩንዲና በተለይ በታላላቅ ሐይቆች አካባቢ ያሉ ከተሞችና መንደሮች እየተጥለቀለቁ መሆናቸው ተዘግቧል። የአየር ንብረት መለወጥ፣ የማክሮ ኢኮኖሚ ሁኔታዎች መዳከም ድርቁ ያስከተላቸውን መዘዞች ማባባሱን፣ በአካባቢው የምግብ ዋስትና ላይም የተራዘመ አደጋ መደቀኑን በዓለም የምግብ ፕሮግራም የስደተኞች የእርዳታ ስራዎች አስተባባሪ ፊሊክስ ኦኬቻ አመልክተዋል። በምስራቅ አፍሪካና በሌሎች የዓለም አካባቢዎች ያሉ ግጭቶች የምግብና የነዳጅ ዋጋ እንዲያሻቅብ ማድረጋቸውን ኦኬች ጠቁመው ሁኔታዎች ለማምረት የሚያስፈልገውን ወጪ ወደ መናር ሊገፋፉ እንደሚችሉም ነው ያሳሰቡት። በአፍሪካ ቀንድ ከ15 ሚሊዮን በላይ ሰው በድርቅ መጠቃቱን በተለያዩ ዓለም አቀፍ ተቋማት እየተገለጸ ይገኛል። መጤ ጠል ጥቃት በደቡብ አፍሪካ የሚኖሩ ኢትዮጵያውያንን ስጋት ውስጥ ከቷቸዋል። በደቡብ አፍሪካ ውስጥ በሚገኙ የውጭ ሀገር ዜጎች ላይ የሚፈጸመው መጤ ጠል ጥቃት እየጨመረ መምጣቱን የተባበሩት መንግስታት በቅርቡ ማስጠንቀቁ ይታወቃል። በተለይ ከዚህ ቀደም የተፈጸሙ ጥቃቶችን በመምራት ስሙ እየጎላ የመጣው ዘመቻ ዱዱላ የተባለው እንቅስቃሴ በውጭ ሀገር ዜጎች ላይ እየደረሰ ላለው ጥቃት አሁን ላይ እጅጉን እየተባባሰ እንደመጣም ይገለጻል። በዚህም ሳቢያ በሀገሪቱ ውስጥ ባሉ የውጭ ዜጎች ባለቤትነት የተያዙ መኖሪያ ቤቶችና የንግድ ተቋማት በእሳት የማውደምና የግድያ ድርጊቶችም እየተፈጸሙ ነው። ደቡብ አፍሪካ የሚኖሩ ኢትዮጵያውያን በዚህ ህገወጥ ድርጊት ሰለባ እየሆኑ ነው። በደቡብ አፍሪካ የሚኖሩ ኢትዮጵያውያን እየገለጹት እንደሚገኘው በሀገሪቱ በሚስተዋሉ መጤ ጠል እንቅስቃሴዎች ምክንያት የበርካታ ኢትዮጵያውያን ሱቆች ተሰብረው ንብረታቸውም ተዘርፏል። ኑሮውን በደቡብ አፍሪካ ያደረገው ሀብተ ገብረስላሴ በ9 የደቡብ አፍሪካ ግዛቶች መጤ ጠል የሆኑ በተለይ ሀበሻ ላይ ያነጣጠሩ እንቅስቃሴዎች እንደሚስተዋሉ ነው የተናገረው። ከቅርብ ዓመታት ወዲህ የሀገሪቱን ስራ እየተቆጣጠሩ ያሉት የውጭ ሀገራት ዜጎች ናቸው። ስለዚህ ሀገራችንን ለቀው መውጣት አለባቸው የሚል ዓላማ ያነገቡ እንቅስቃሴዎችን ማየት እየተለመደ ነው ሲል ተናግሯል። ኢትዮጵያውያን በከፍተኛ ስጋት ውስጥ መሆናቸውንም ነው ያስረዳው። በተለይ የዛሬ 8 ወር ማንኛውም ሀበሻ ከጆሃንስበርግ መውጣት አለበት፣ ካልወጣ ግን ንብረቱ ይወረሳል፣ እንዲሁም ሕይወቱን ያጣል የሚል ዘመቻዎች በትዊተርና በተለያዩ ማህበራዊ ትስስር ገጾች ሲሰራጩ በነበረበት ወቅት ኢትዮጵያውያኑን እጅጉን ያስጨነቀ አጋጣሚ እንደነበረም ጠቅሷል። ሌላው የደቡብ አፍሪካ ነዋሪ የሆነው ኢትዮጵያዊው አቶ ተስፋዬ ገብሬ በበኩሉ አብዛኛውን በህገ ወጥ መንገድ የገባ ስደተኛ በመሆኑ በከፍተኛ ስጋት ውስጥ ይገኛል ነው ያለው። ኢትዮጵያውያኑ በደቡብ አፍሪካ ውስጥ እየተስፋፋ ለመጣው መጤ ጠል እንቅስቃሴ አንዳንድ የፖለቲካ ፓርቲዎች በሚያደርጉት ቅስቀሳ ዋነኛ አጀንዳቸው በውጭ ዜጎች ላይ ያነጣጠረ መሆኑ እንደሆነም ነው የተናገረው። ፓርቲዎቹ የሀገሬው ሰው በውጭ ሀገር ዜጎች የተያዙ ስራዎችን መልሰን እንሰጣለን የሚል የምርጫ ቅስቀሳ ያደርጋሉም ነው ያለው። ለዚህም ከፍተኛ የመንግስት ባለስልጣናት ጭምር በውጭ ዜጎች ላይ የሚሰነዘሩ የጥላቻ ንግግሮች፣ ጥቃቶች እንዲበራከቱ ማድረጋቸውን ገልጸዋል። ኢትዮጵያውያኑ የደቡብ አፍሪካ ነዋሪዎች በሀገሪቱ ውስጥ ባሉ የውጭ ዜጎች ላይ የተነጣጠሩት መጤ ጠል እንቅስቃሴዎችን ለመግታትና አጥፊዎችን ተጠያቂ ለማድረግ የሀገሪቱ መንግስት የሚያደርገው ጥረት አነስተኛ መሆኑንም ነው ኢትዮጵያውያኖቹ የተናገሩት። የደቡብ አፍሪካ መንግስት በተለያዩ አጋጣሚዎች ለይስሙላ ከሚወጣቸው መግለጫዎች በዘለለ አልመረጥም የሚል ስጋት ስላለው ድርጊቱን ለማስቆም ይህ ነው የሚባል የወሰደው እርምጃ የለምም ብለዋል። ኢትዮጵያውያኑ በደቡብ አፍሪካ የሚገኘውን የኢትዮጵያ ኤምባሲ በኢትዮጵያ ላይ እየደረሰ ያለውን በደል ለማስቆም እስካሁን ያደረገው ጥረትም አነስተኛ ነው የሚል ቅሬታ እንዳላቸው ለአልአይን ገልጸዋል። እስካሁን መጠኑ በውል ያልታወቀ የኢትዮጵያውያን ንብረትና ሀብት በህገ ወጥ እንቅስቃሴ መዘረፉን ያነሱት ኢትዮጵያውያኑ በደቡብ አፍሪካ ፕሪቶሪያ የሚገኘው የኢትዮጵያ ኤምባሲ የኢትዮጵያውያንን ደህንነት ለማስጠበቅ ይህ ነው የሚባል ጥረት ሲያደርግ አላየንም ሲሉ ነው የሚናገሩት። የውጭ ጉዳይ ሚኒስተር በደቡብ አፍሪካ የሚኖሩ ኢትዮጵያውያን ዜጎችን ደህንነት ለማስጠበቅ እየተንቀሳቀስኩ እገኛለሁ ነው ያለው። ኢትዮጵያ ከ3 ሚሊዮን የሚልቁ ዜጎቿ ደቡብ አፍሪካን ጨምሮ በተለያዩ የዓለማችን ሀገሮች እንደሚኖሩ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም ተናግረዋል። አምባሳደር መለስ አለም አሁን ላይ በደቡብ አፍሪካ ከተሞች ያሉ ኢትዮጵያውያን ከሌሎች ዜጎች በተለየ የደህንነት ችግር እንዳለባቸው አልሰማንም፣ ነገር ግን ዜጎቻችንን ለማስጠበቅ እየሰራን ነውም ብለዋል። በጉዳዩ ላይ ተነጋግረን ችግር ካለ ከደቡብ አፍሪካ መንግስት ጋር እንወያይበታለን ሲሉም አስተያየታቸውን ሰጥተዋል። በአሁኑ ወቅት እየተባባሰና በደቡብ አፍሪካ በሚኖሩ የውጭ ዜጎች ዘንድ እየተፈጠረ ያለው ስጋት አዲስ አይደለም። ከዚህ ቀደም በተደጋጋሚ ጥቃቶች ሲያጋጥሙ መቆየታቸው የሚታወስ ነው። እንደ ፈረንጆቹ አቆጣጠር በ2008 በመላ ሀገሪቱ በስደተኞች ላይ በተፈጸመ ጥቃት ከ60 በላይ ሰዎች መገደላቸውና በሺዎች የሚቆጠሩ ደግሞ መፈናቀላቸው አይዘነጋም። እንደ ፈረንጆቹ አቆጣጠር በ2015ም እንዲሁ በደርባንና በጆሃንስበርግ ከተሞች በተለይ በውጭ ዜጎች ላይ ጥቃት መድረሱን ተከትሎ መንግስት ወታደሮቹን ለማሰማራት የተገደደበት አጋጣሚም የሚረሳ አይደለም። ከ5 ዓመት በፊት በተፈጸመ ሌላ ጥቃትም በመቶዎች የሚቆጠሩ ናይጄሪያውያን ሀገሪቱን ለቀው ለመውጣት ተገደዋል። የደቡብ አፍሪካ ፕሬዝዳንት ሲሪል ራማፎሳና ሌሎች የሀገሪቱ ከፍተኛ ባለስልጣናት በውጭ ሀገር ዜጎች ላይ የሚፈጸመውን የጥላቻ ጥቃቶችን አጥብቀው በማውገዝ ስርዓት እንደሚያሰፍኑ በተደጋጋሚ ቢናገሩም አደገኛው ጥቃት ጊዜ እየጠበቀ በማገርሸት የውጭ ዜጎችን ንብረትና የሕይወት አደጋ ላይ እየጣለ ይገኛል። የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ ሁሌም በቻናሉ የሚለቀቁ መረጃዎች በፍጥነት እንዲደርሷችሁ የዩቲዩብ ቻናሉን subscribe አድርጉ፣ የደወል ምልክቷንም ተጫኑ። ለሰዓቱ ያልኳቸው መረጃዎች እነዚህን ይመስላሉ። መልካም ቀን።